ሰላም፣ እንዴት ናችሁ? አለን። እንግዲህ በሰሞኑን በ social media መነጋገሪያ የሆነችው አንዲት ኢትዮጵያዊ እህታችን ነው። ስለሷ ነው ትንሽ ማለት ፈልጌ የመጣሁት። እንግዲህ በቁመት አጭሯ፣ ከሷ በታች አጭር እንደሌለና በኢትዮጵያ ቁጥር አንድ ተብላ የተቀመጠችው በቁመት አጭሯ የሻለወርቅ የ5 ወር እርጉዝ ነኝ፣ የኢትዮጵያ ሕዝብ በጸሎታችሁ አግዙኝ፣ ጸልዩልኝ ትላለች። የሚገርም ነው የእግዚአብሔር ነገር፣ ስራው ድንቅ ነው። እንግዲህ ቁመቷን እንደምታዩት ነው። የ5 ወር እርጉዝ ነች። በሰይፉ ለሁለት ጊዜም ነው ስትቀርብና ከትንሽ ወራት በፊት ቀርባ ነበርና በዛን ሰዓት ቃለ መጠይቅ ሲደረግላት እርጉዝ አልነበረችም። አሁን ደግሞ ከተወሰነ ወራት በኋላ እርጉዝ ነኝ ብላለች። ገጠራማ ቦታ ነው የምትኖረው። እንግዲህ ይሄ እርግዝና ደግሞ የመጣው በአጋጣሚ ነው ብላለች ስትጠየቅ ማለት ነው። ያለችበት ሁኔታም በጣም የሚከብድ ገጠራማ ቦታ ከቤቷ አንጻር በቃ ይሄ ደግሞ የእሷ እርግዝና በጣም ክትትል የሚያስፈልገው ከቁመትም አንጻር ብዙ ችግሮች እንደሚከሰቱ ዶክተር ብሎኛል እያለች ነው። ስለዚህ የልጅ አባቴ በድንገት ማርገዜን ሲሰማ አካባቢውን ለቆ ተሰወረ ትላለች። በጣም ያሳዝናል የእውነት። እንግዲህ ከማርገዟ በፊት ይደዋወሉ ነበር፣ በስልክ ይገናኙ ነበረ። ግን ማርገዟን ሲሰማ ደግሞ ስልኩንም ዘግቶ ከአካባቢውንም ለቆ ተሰወረ ትላለች። እንግዲህ ይሄን አባት የልጅ አባትሽን እናፈላልገው ወይ በማፈላለግ እናግዝሽ ወይ ተብሎ interview ሲደረግላት አይ እሱን ማፈላለግ ይቅርና ካሁን በፊት ስታደርጉልኝ እንደነበረው እርዳታ ያላችሁ በገንዘብ በማገዝ በሙያ ማለት ዶክተሮች ምርመራ እንዲያረጉላት ክትትል እንዲያረጉላት፣ የሌላችሁ ደግሞ በጸሎታችሁ እንድታግዙኝ ብቻ ነው እንጂ እሱን ማፈላለጉ እንኳን ይቅር ብላለች። ምክንያቱም ፍቅረኛ አለሽ ተብላ ስትጠይቅ ደግሞ ከፍቅረኛሽ ነው ወይ ያረገዝሽው ስትባል ፍቅረኛ የለኝም ካሁን በፊትም ብላለች። ይሄም ፍቅረኛ አይደለም ግን ለእንደዚህ ይዳርገኛል ብዬ አላሰብኩም። ያ ማለት ለእርግዝና ይዳርገኛል ብዬ አላሰብኩም። በድንገት ነው የሆነው። ስለዚህ ልጅ የእግዚአብሔር ጸጋ ነውና እግዚአብሔር ሰጠኝ። ስለዚህ እግዚአብሔር ያመጣውን ነገር ደግሞ እሱ እግዚአብሔር በሰላም ስለሚፈታው ተቀብየዋለሁ። በጣም ውስጤ ተረብሾ ነበረ፣ ግን አሁን እግዚአብሔር ይመስገን ከኢትዮጵያን ያኔ ከሚያደርጉላት መርዳት ከሚያደርጉላት ክትትል የተነሳም አሁን ደህና ነኝ። ግን ያለሁበት ሁኔታ የምኖርበት ገጠራማ አካባቢ ስለሆነ በጣም አስቸጋሪ ነው ትላለች እህታችን። እንግዲህ እህታችን እግዚአብሔር አምላክ በሰላም ወልደሽ ለመታቀፍ ያብቃሽ። እንግዲህ በሙያም ዘርፍ ሆነ በምንም ሆነ በቁመት አጭር የሆንን ሴቶች፣ እንግዲህ እኔም በጣም ረጅም አልባልም፣ ያው እንደሷ ባልሆንም ማለት ነው። ይሄ እግዚአብሔር ስጦታ ነው። አንድ ሰው ቁመቱ አጭር የሚሆነው፣ አንድ ሰው ቁመቱ ረዥም የሚሆነው የእግዚአብሔር ጸጋ ነው እና እግዚአብሔር አምላክ በሰላም እመቤቴ ታገላግልሽ እላለሁ። እንግዲህ ደግሞ ሰይፉም ብዙ ነገሮችን እንደሚያደርግና እንደሚያግዛት ቃል ገብቷል። እንዲሁም በሱ ስምም በሱ ተከታዮች የ50,000 ብር እርዳታ ተደርጎላታል። አሁንም ይሄም ቢሆንም ሌሎችም እንግዲህ ቃል እየገቡ ነው እንደሚያግዙ ማለት ነው። ከዚህ በተረፈ ደግሞ ሌሎቹም በጸሎታችሁ እንድታግዙኝ እያለች ነው። እንግዲህ ሁሉም ሰው በጸሎቱ ያግዛታል ማለት ነው። በነገራችን ላይ በኢትዮጵያ በጣም ብዙ ድንቅ ነገር ነው የሚታየው። በጣም ረጅም ረጅም የሚባለው ሁለት ወንዶች አይቻለሁ እኔ ማለት ነው።
ሲገቡ እንኳን እግር እንዴት ነው የሆነ ቤት ሲገቡ ዝቅ ብለው ካልሆነ ቤቱ የማያስገባቸው ማለት ነው። ይሄ እግዚአብሔር ስጦታ ነው። እንደገና ደግሞ አንድ የሆነ ወንድሜ እንግዲህ የኛ የእጃችን 10 ነው አይደል? የእሱ ደግሞ 20 ነው። በቃ ብቻ ትርፍ ጣት ያለው በጣም ረጃጅሞች ሁሌም ጓንት እየለበሰ የሚሰራ አንድ ወንድሜንም አይቻለሁ። ይሄም ደግሞ በኢትዮጵያ አንደኛው ማለት ነው። ትርፍ ጣት ካሉት አንደኛው ተብሎ የተመደበ ተብሎ ራሱ አይቻለሁ። እናንተም አይታችሁታል። እና ይሄ ሁላ የሚሆነው በእግዚአብሔር ድንቅ ስራ ነውና እግዚአብሔር የሚያመጣውን ለበጎ ነው ብሎ መቀበል ነው። እና ያ ወንድሜ ደግሞ ተምረሃል ሲባል አልተማረም። በህይወቱ ግን ብዙ ችግሮች ያጋጥሙት ነበር እና ያው በአካለ በእጁ ትርፍ ጣት በመኖሩ ትምህርቱንም አቋርጧል። ይሰድቡት ነበር፣ ምን ይሉት ነበር። ይሄ የተለመደ ነው። በሀገራችን ውስጥ አንድ ሰው አካለ ጎደሎ ከሆነ ሊሰደብ ይችላል። በቃ ይሄ ዝም ብሎ ማለት መቀረፍ ያለበት ባህል ነው። ይሄ እኮ እግዚአብሔር ነው የሰጠ። አንድ ሰው እኮ አካለ ጎደሎ የሚሆነው ወዶ አይደለም። በመኪና አደጋ ይሆናል፣ ሲወለድ ሊሆናል። ስለዚህ ይሄ የእግዚአብሔር ስጦታ ስለሆነ እግዚአብሔር ነው የሚሰጥና በእንደዚህ አይነት የአካለ ጎደሎ ላይ የእውነት ነው እንኳን መሳደብ የሆነ ነገር የሚሉ እንኳን ካሉ እኔ እንጃ ከባድ ነው በጣም። አሁን ያ ወንድማችን ትርፍ ጣት ስላለው ብቻ ጓንት ለብሶ ነው የሚሰራ፣ መስራት እንኳን በቃ ስለማይችል ማለት ነው ይፈሩታል። ጓንት ካለበሰ ይፈሩታል። በዚህ የተነሳ ከትምህርቱም አግሏል ማለት ነው። ትምህርቱንም ትቷል። ስንተኛ ክፍል? ዘጠነኛ ክፍል መሰለኝ ትቷል። እና ያሳዝናል። እንደዚህ ግል ማድረጋችን ኢትዮጵያዊ ሆኖ እግዚአብሔር በሰጠው ነገር እንደዚህ ማድረግ እና አሁንስ ትማራለህ ሲባል መማር እፈልጋለሁ። ያው ግን በዚህ የተነሳ በትምህርት ቤት ደረጃ ጓደኛ የሚሰድቡኝን እማታለው ምናምን ይል ነበር፣ ስለሚያናድዱኝ ስለሚሰድቡኝ። እንግዲህ አካለ ጎደሎ የሆነው አካለ ጎደሎ ሳይሆን ትርፍ ጣት ነው ያለው፣ ረጃጅም ነው ያለው፣ ትንሽ ይለያል ከኛ ከ normal ማለት ነው። ይሄ ደግሞ የእግዚአብሔር ስጦታ ነው። ስለዚህ ምን ለማለት ፈልጌ ነው፣ እንደዚህ እግዚአብሔር በሚያመጣው ነገር በእግዚአብሔር ስራ ገብቶ አንቺ አጭር ነሽ ብሎ መሳደብ፣ አንተ ረጅም ነህ ብሎ እንደዚህ ማለቱ ይሄ እግዚአብሔር እንትን ነውና እንዲያውም ቢቻል በተቻለ አቅም ቢኖር ካለን ላይ ተርፎን ሳይሆን ቢጎለንም ቀንሰን ልብስ እንኳን ሁለት ቢኖረን አንዱን መስጠት ቢለምድብን ጥሩ ነው ብዬ አስባለሁ። ይሄ ከራሴ ጀምሮ ነው መሆን ያለበት። ስለዚህ እንግዲህ እህታችን እግዚአብሔር አምላክ ያሰብሽውን ሁሉ ልጅ ያረገዘቻት ልጅ ሴት ናት ብላለች። ጾታውንም አውቃለች። ስም አውጪ ስትባል ስም አላወጣም መጀመሪያ እስኪ በሰላም ልታቀፍ ብላለች እና እንግዲህ እግዚአብሔር አምላክ በሰላም ትገላግልሽ እመቤቴ ነው የምል። ወልደሽ ለመሳም ያብቃሽ እህታችሁ ማለት ነው። ምንም ያኔ በመከሰቱ ብትደነግጥም አሁን ግን እየተረጋጋች ነው ያለችው። ምክንያቱም ለበጎ ነው እግዚአብሔር ስላመጣው ማለት ነው። ስለዚህ ይቅርታ። ስለዚህ እንግዲህ ትንሽ አሁን የዋኪምም ሐኪም ከጎኗ ሆኖ እየተከታተለ ነው ያለና ጥሩ ነው። ደግሞ እንደዚህ ታዋቂ ሆና ወደ ትልልቅ social media ዎች መጥታ በነሰይፉ ቀርባ ለህዝቡ ራሱ እንትን ማለቱ በጣም ጥሩ ነው። የሰው ልጅ የኢትዮጵያ ህዝብ መቼም ደግ ነው የእውነት። እንደዚህ በውጭ ዓለም የሚኖሩም የተወሰነ ሊያግዙ ስለሚችሉ መቅረቧ በጣም ጥሩ ነው። ለሁለተኛ ጊዜ ማለት ነው። ምክንያቱም ለእሷ ይጠቅማታል ከሚባለው በላይ ለእሷ ይጠቅማታል ማለት ነው። ያ ማለት ያለው ያግዛታል በገንዘቡ፣ የሌለው ደግሞ በጸሎቱ ያግዛታል። እሷም ያላችሁ አግዙኝ፣ የሌላችሁ በጸሎታችሁ አግዙኝ። የልጅ አባት ግን ያው ማርገዜን ሲሰማ ስልኩን ዘግቶ እንደውም አካባቢውን ለቆ ተሰውሯል ትላለች። የልጁ አባት ረዥም ነው አጭር ነው ተብላ ስትጠየቅ ረዥም ነው ብላለች። በቤተሰቦቿ ዙሪያ ደግሞ Normal ቤተሰብ ነው መሰለኝ ያለ፣ ማለት እንደሱ አጭር አይደሉም። ስለዚህ የሕክምና